እባክህን እባክህን ከቻላችሁ ትላልቆቹን አርቲስት ግጥም ከነሱ ውሰዱና። አሁን እኮ ምንድን ነው መሰለህ፣ ጆን ዳንኤል ድምፁ አሪፍ ነው፣ አንተም ጥሩ ላይ ነህ። በኮምፒውተር ብትሰሩ ማለት ነው።
አይ ኮምፒውተር የለኝም።
ግን ከትላልቆቹ ግጥም ውሰዱ። ገባ?
እኔ አሁን ነገርኩህ፣ ከብስራት ሱራፌል ነው አሁን የወሰድኩት እኮ ግጥም።
አንተ ዝፈን ብሎ ሰጠህ ለአንተ ብስራት?
በአንተ ይዘፈን፣ የኔ ግጥም በአንተ ይዘፈን ብሎ ሰጠኝ። አንተ በጣም የምትወደው አርቲስት፣ ትልቅ አርቲስት፣ ፍሪታ የኔ እናት፣ በጣም የምትወደው ትልቅ አርቲስት ማን ነው ኢትዮጵያ ውስጥ ትልቅ ከድሮዎቹ?
እኔ ትላልቆችን ነው የማደንቀው።
እኮ እነ ንዋይ እነ ኤፍሬም ታምሩ አይደል?
ያ።
በእነሱ level ያለው ሰው ጋር አብሬ ዘፈን ሰርቻለሁ። ታምናለህ? ይሄንን?
ኧረ በእናትህ እንዳታሳስቷቸው አርቲስቶቻችንን እንዳታሳስቷቸው።
ዋሽንት አድርገው ነፍተውት ነው።
እባካችሁ እንዳታሳስቷቸው እነዚህ ሰዎች።
ኧረ መንሱር አድንቀው ነው።
እግዚአብሔር ማናጀር አለ፣ ማናጀር አለ። ማናጀር ደግሞ ያደንቃል። አንተ እንደዚህ ስትሰማ ከአንተ ጋር ስራ አቁሜያለሁ እንዳይል።
እኔ ዱባይ ባልሆን ኢትዮጵያ በሆን አጠገብህ መጥቼ ነበር የምስቀው።
እንዴ ዱባይ አልሄድም አላልክም እንዴ? ዱባይ አልሄድም፣ እነ ጆሲ ናቸው ዱባይ የሚሄዱት። እኔ
መጀመሪያ ሰዓት ነው እሱ፣ መጀመሪያ ሰዓት ነው። መጀመሪያ አሜሪካ ነው።
ከ911 በፊት ነው ይሄ ጆይ፣ ከ911 በኋላ ተቀየረ። ታየው 911 አልቻለውም። ሾር አለና ወደ ዱባይ፣ አሁን ቱርክ ይገባል። ታይዋን። አሜሪካማ አልሆን አለ።
እንደ ዛሬ ስቄ አላውቅም በእውነት። ገና ከዚህ ሳልወጣ mention እያደረጉብህ ነው። ጉዳቸው ነው። እኔ መጥፎ ነገር አላወራሁም ለነገሩ።
የፍቅር ጨዋታ ላይ ጮት ነው። ምን ክፉ ነገር አለ?
ኧረ ነው እንደዚህ ትናገራለህ? ኧረ እግዚአብሔር።
ጆሲ አንድ አዳምጡኝ እባካችሁን።
እኔ
ታላላቆቹን እውነተኛ ጥበብ የጠራቻቸውን ኢትዮጵያውያን አርቲስቶችን እባካችሁን እንዳታሳስቷቸው። አብራችሁ
ምንድነው መሰለህ፣ አንዳንዴ አሁን አንተ ሚዲያ ላይ ነው የምታውቀኝ አይደል? ሚዲያ ላይ ስል ብዙ life ኤን አታውቅም። እኔ ብዙ የሙዚቃ life ኤ almost ሙሉ life ኤ፣ ለምሳሌ 100%፣ 80% ሙዚቃ ላይ ነው ያለው የኔ life። Keyboard እጫወታለሁ፣ vocal ማሰራቸው ልጆች አሉ፣ የራሴ ማለት ነው።